ወደ ኢንዱስትሪ ከተማነት እየተሸጋገረች ባለችው ዱከም ከሚገኙ 302 ኩባንያዎች መካከል የኮሮና ቫይረስ ኢኮኖሚያዊ ጫናን በመፍራት ለሰራተኞቻቸው ተገቢውን ክፍያ እየከፈሉ ነገር ግን ስራቸውን ያቆሙ 20 ኩባንያዎች ጥያቄዎቻቸው ተፈተው ወደ ስራ እንዲገቡ እየሰራ መሆኑን የዱከም ከተማ አስተዳደር አስታውቋል። ከከተማ አስተዳደሩ ይህን የሰማነው በከተማዋ የሚገኘውን የኢንዱስትሪዎች የስራ እንቅስቃሴ በተመለከትንበት ወቅት ሲሆን፣ የ20ዎቹ ኩባንያዎች ምርት ማቆም እንዳለ ሆኖ የቀሪዎቹ ፋብሪካዎች የስራ እንቅስቃሴ ግን ጥንቃቄ በተሞላበት መልኩ እንደቀጠለም ሰምተናል። አቤል አበበ ያሰናዳው ቀጣይ ዘገባም እነዚሁ በስራ ላይ ያሉት ተቋማት የምርት ተግባራቸውን እንዴት ባለ መልኩ እያስኬዱ ነው፣ ሰራተኞችስ በቫይረሱ የኢኮኖሚ ጫና ተጎጂ እንዳይሆኑ ምን እየተሰራ ነው የሚለውን በዝርዝር ያስመለክተናል። ወደዛው እንለፍ።
ኢትዮጵያ እድገቴን ያፋጥኑልኛል ብላ ከዓመታት በፊት ከጀመረቻቸውና የውጭ ቀጥታ ኢንቨስትመንትን በስፋት ከተገበረችባቸው መስኮች መካከል ከቅርብ ጊዜያት ወዲህ በተለያዩ አገሪቱ ክፍሎች እየተበራከቱ የሚገኙት የኢንዱስትሪ ፓርኮች ዋነኛ ተጠቃሽ ናቸው። በሀገራችን በርከት ላሉ ሰራተኞች የዕለት እንጀራ ምንጭ የሆኑት እነዚህ የኢንዱስትሪ ፓርኮች ከምርቶቻቸው አብዛኛውን ወደ ውጭ ሀገራት ስለሚልኩና ጥሬ ዕቃዎችንም ከተለያዩ ሀገራት የሚያስገቡ በመሆናቸው የኮቪድ-19 ወረርሽኝ መከሰቱን ተከትሎ የተቀዛቀዘው የዓለም የገበያ ሂደት አሰሪዎችንም ሰራተኞችንም የጋራ ስጋት ላይ ጥሏል። በርከት ያሉ የኢንዱስትሪ መንደሮችን በማቀፍ ወደ ኢንዱስትሪ ከተማነት እየተንደረደረች ያለችውን ዱከምን የጎበኘው አዲስ ነገርም ወደ Eastern Industrial Zone ጎራ በማለት በዚህ የፈተና ወቅት አሰሪዎችና የዱከም ከተማ አስተዳደር የፓርኩ ሰራተኞች ችግሩን እንዲሻገሩ ምን እየሰሩ እንደሚገኙ ጠይቋል።
የበሽታውን ስርጭት ለመግታት የሚቻለውን ያህል ሰራተኞቻቸውን በፋብሪካ ዙሪያ ባሉት አፓርትመንቶችና ቦታዎች እዛው እያሳደሩ ምግብ፣ ማንኛውንም ነገር እንዲያዘጋጁ፣ አልጋ፣ የሌሊት ልብሶችን፣ ማንኛውንም ነገር አዘጋጅቶ company አካባቢ ቆይቶ እዛው እንዲሰሩ እና ስራው እንዲቀጥል ነው የተደረገው። ሌሎች ሰራተኞችን በሚመለከት ሌሎች ሰራተኞች ደግሞ አንደኛ የአመት እረፍት ያላቸው የአመት እረፍት እንዲሞሉ ነው የተደረገው። የአመት እረፍት የዚህን አመት እረፍት የሌላቸው ደግሞ ከሚቀጥለው ሞልቶ በሙሉ ደሞዝ እንዲወጡ ነው የተደረገው።
ወደ 3000 የሚጠጉ direct ወይንም ደግሞ indirect ሰራተኞቻችን ጋር በአማካኝ ወደ 1000 ብር የሚሆን የንጽህና መጠበቂያ ምርቶችን ለእነሱና ለቤተሰቦቻቸው እንዲሆን sanitizer፣ mask ን ጨምሮ ማለት ነው እየሰጠን ነው የምንገኘው።
ፋብሪካዎች በየደረጃ ያሉ ፋብሪካዎችም company ዎችም ይህንን ችግር እንድንወጣ የችግር ኃላፊ ነው። ዛሬ ላይ ደግሞ የሚያስፈልጉን ህዝብ አለ። ይህ ህዝብ እንዲሰራ የሚሰራውን የማይሰራውን ህዝብም ካለ ደግሞ ችግር ውስጥ ያለውን ህዝብ ለመደገፍ በራሳቸው በኩል ትልቅ ድጋፍ እያደረጉ ነው።
ሰራተኞችን ለማነጋገር ፍቃድ ባገኘንበት አንድ ኩባንያ ውስጥ ሲሰሩ ያገኘናቸው ሰራተኞችም የሰራተኛን ደህንነት ከመጠበቅ አንጻር እንዲሁም በክፍያ በኩል እየተደረጉ ናቸው ያሏቸውን ነገሮች አስመልክተው አስተያየታቸውን ሰጥተውናል።
Check እየተደረግን ነው የምንገባው። ከዛ እሱን እንገባለን። ከዛ እዚህ በር ላይም ማለት ነው አለን የራሱ የድርጅቱ ዶክተር አለ። እሱም ከእንደገና check ያደርጋል። Check አድርገን ነው ከዛ በኋላ እዚህ ሁላችንም ማክስ እንደምታዩት ማክስ እንጠቀማለን።
ተራርቀን አሁን እኔና ጓደኛ እንደዚህ 2 ሜትር በላይ ነው እንደዚህ የሰራ ነው። ቤት ከቆየ ትንሽ ችግር ከዚህ በላይ ይመጣል። ስለዚህ ስራ ወሬም ነው።
ደሞዛችን እንደ በፊቱ ነው። ምንም የተነካም ነገር የለም። ሰራተኛም የተቀነሰ ነገር የለም። እንደ በፊታችን ነው።
ፋሲካ ላይ 50% የደሞዝ ላይ ተሰጥቷል። ቦነስ ደሞዝ ውጭ ማለት ነው። ስለዚህ እንደዚህ የተረዳ ነው አሪፍ ነው። ለኛ በላይ አሪፍ ነው።
ወደ 25 ሺህ ለሚጠጉ ሰራተኞች የስራ ገበታ የሆነው ይህ የኢንዱስትሪ ዞን በሽታው በስራ ቦታዎች አካባቢ እንዳይዛመት በመግቢያ በሩ እንዲሁም በየመስሪያ ቦታዎች በራፍ ላይ የሙቀት መጠንን እንደሚለካና በግቢ ውስጥ በመኪና ካልሆነ በስተቀር መንቀሳቀስ እንደማይቻል ታዝበናል። ከዚህ ባለፈ የሙቀት መጠን መለኪያና የፊት ጭንብል ግዢም በፓርኩ አማካኝነት ተደርጓል ተብለናል።
አንደኛ ከውጪ ከቻይና 135 ሺህ የፊት ጭንብሎች እና የተለያዩ የሙቀት መለኪያዎች ተገዝተዋል። እነዚህ ደረጃ በደረጃ እየገቡ ነው። እስካሁን ድረስ 100,000 ደርሶናል። ያንን already distribute ተደርገዋል። የሙቀት መለኪያዎች ወደ 97 ደርሶናል። እነዛንም ደግሞ distribute ተደርጓል ማለት ነው።
ወቅቱ የወጪና ገቢ ንግድ እቃዎችን ለማስመጣትና ለመላክ ፈታኝ ከመሆኑ የተነሳ ኩባንያዎች የሚገጥማቸውን ኢኮኖሚያዊ መንገራገጭ በተመለከተም ችግሩ በእርግጥም መስተዋሉን የሚጠቅሱት የፓርኩ ምክትል ስራ አስኪያጅ አቶ አዱኛ አስናቀ፣ ነገር ግን ከችግሩ ይልቅ ኩባንያዎቹ የሰራተኞችን ሕይወት ለመታደግ የቀረበላቸውን ጥሪ ተቀብለው እየሰሩ ይገኛሉ ብለውናል። ምክትል ስራ አስኪያጁ አክለውም ኢኮኖሚያዊ ችግሩን ፈርተው ስራ ያቆሙ አንዳንድ ተቋማትም ቢሆን እስካሁን የሰራተኞችን ክፍያ እንዳላቋረጡ ነው የገለጹልን።
የኢኮኖሚ ጫና የለም ማለት አይቻልም። ምክንያቱም አንድ ሰራተኛ ቤቱ ሲሆን 100 ሰራተኛ የሚሰራበት company 50 ሰራተኛ ሲሰራ እኩል አይደለም። የኢኮኖሚ ጫናው አለ። ትልቁ ነገር life ነው፣ ህይወት ነውና ህይወት ላይ ነው እየሰራን ያለ ነው። በተጨማሪም እነዚህ production ኖች ራሳቸው እንዳይወርዱና ባሉበት ሁኔታ እንኳን ሆኖ የሚቀጥሉበትን means ነው እየተከተልን ያለ ነው።
በዱከም ከተማ ከሚገኙ ኩባንያዎች መካከል 20ዎቹ ስራቸውን አቁመው ነገር ግን እስካሁን ለሰራተኞቻቸው ክፍያን እየፈጸሙ እንደሚገኙ የነገሩን የዱከም ከተማ ከንቲባ አቶ ተሾመ ግርማ ደግሞ ተቋማቱ የፈሩት ኢኮኖሚያዊ ችግር እንዳይፈጠርባቸውና ጥንቃቄ በታከለበት መልኩ ወደ ስራ እንዲገቡ እየተሰሩ ያሉ ስራዎችን አብራርተውልናል።
መጀመሪያ ብዙ ፋብሪካዎች ዘግተው ነበረ። አሁን ነገሮቹ ተመልሶ ኢኮኖሚው እንቅስቃሴ መጀመር አለበት ብለን ተነጋግረን ብዙ ፋብሪካዎች የተዘጉትም እንዲከፈቱ ሆነዋል። እስካሁን ያልከፈቱ አሉ። አንዳንዶቹ አሁንም ዘግተን አሁን ከፍተን ከጀመርን ከተወሰነ በኋላ ልንዘጋ ስለምንችል ይሄ ነገር እስከ መጨረሻው ቆይተን ብናየው ጥሩ ነው የሚል ፍራቻ አለ። አሜሪካ ሲልኩ የነበሩ ምርታቸው ሲልኩ የነበሩ ፋብሪካዎች አሉ። እነሱ አሁን ያ የገበያ ሁኔታ ስለቆመባቸው አሁን ምንም የምናሰራው ነገር የለም፣ ሰራተኛ ደሞዙን እየከፈልን ቤት ቢቆይ ጥሩ ነው የሚል የሚያነሱ አሉ። ሌሎች ከዚህ በፊት ግብአቶች ከርቀት የሚመጡ አንዳንድ የፋብሪካ ግብአቶች አሉ። ከነሱ ጋር ተያይዞ ይህንንም ምክንያት አድርጎ ለመክፈት በፈለግነው ጊዜ ውስጥ ተግባራዊ ያላደረጉ አካላት አሉ። ከግብአትና ከገበያ ጋር ያሉ ችግሮችን ከኦሮሚያ ኢንቨስትመንት ኮሚሽን ጋር መጥተው እነሱም ያሉትን ለይተው ከኛ ጋር ያሉ ፋብሪካዎችን ለይተን አስተላልፈናል። ወደ ውጪ ምርታቸው በምን መልኩ ሊሄድ እንደሚችል፣ እዚህ ቅርብ ደግሞ ከገበያ ጋር ከግብአት ጋር ያሉ ነገሮችን እዚሁ የሚፈቱትንም እኛም የጀመርናቸው ነገሮች አሉ። እየለየን በአካባቢያችን በሀገር ውስጥ ባሉ የ local market ላይ ያለውን ችግር እንፈታለን።